ዜና። የትግራይ መከላከያ ሰራዊት ደጋን፣ ገርባ፣ ባቲና ቡርቃን ተቆጣጥሮ ወደ ሚሌ እየገሰገሰ መሆኑን የህወሓት ቃል አቀባዮች አረጋግጠዋል። እንደ ቃል አቀባዮቹ ገለጻ የትግራይ ሰራዊትና የኦሮሞ ነጻነት ጦር ባቲ ከተማ ላይ በአካል ተገናኝተዋል። ከተማዋንም በተለያዩ አቅጣጫዎች እኩል በማጥቃት በውስጧ የነበሩትን የመንግስት ኃይሎች ሙሉ በሙሉ ደምስሰዋል። በመጀመሪያ TDF ደጋን ተቆጣጥሮ ወደ ገርባ ያመራ ሲሆን ደጋን ላይ የነበሩት ተፈናቃዮች ከትግራይ ወታደሮች ጋር ፊት ለፊት ተገናኝተው ለምን ወደ ቤታችሁ አትመለሱም? እኛ እኮ ጅብ አይደለንም፣ ምንም አንላችሁም እንዳሏቸው ቃል በቃል ነግረውናል። ጨምረውም የትግራይ ሰራዊት የአካባቢውን ወጣት ጨፍጭፏል እያለ የሚያስወራው መንግስት እራሱ ነው ያሉን ሲሆን እነሱ ንጹሐንን አይነኩም፣ ለመንግስት ካድሬ ግን ምንም ምህረት የላቸውም ብለውናል። አንድ በአካባቢው ያለ ነጋዴም ሱቁ ድረስ መምጣታቸውን ገልጾ ክፉ እንኳን አልተናገሩኝም፣ ሱቄ ገብተው የፈለጉትን ገዝተው ብር ከፍለው ነው የወጡት። በእውነት ስርዓት ያላቸው ወታደሮች ናቸው። አብሽሩ ምንም አንላችሁም ነበር ያሉኝ ብሏል። መንግስት እውነታው ለዓለም እንዳይጋለጥበት ከኮምቦልቻ አንስቶ የደጋን፣ የሀርቡና የከሚሴን ኔትወርክ ሙሉ በሙሉ ዘግቷል። ይህ በእንዲህ እንዳለ አቶ ጌታቸው ረዳ ዛሬ ኮምቦልቻ ከተማ በአካል ተገኝተው ነዋሪዎችን ሰብስበው ማወያየታቸውን ምንጮች ነግረውናል። ኮምቦልቻ ኔትወርኩን ለማግኘት አስቸጋሪ ቢሆንም ተደጋጋሚ ስልክ ሲሞከር ግን እየተቆራረጠ ይሰራል። ዛሬ ማለዳ ወደ ኮምቦልቻ የገቡት አቶ ጌታቸው ረዳ ቀበሌ 01 አቢሻ አገር ቢራሮ ሁለተኛ ደረጃ ትምህርት ቤት አካባቢ ተገኝቶ ነበር። በዚህ ስብሰባ ላይ አቶ ጌታቸው የኮምቦልቻ ነዋሪዎች እንዲረጋጉና የራሳቸውን ሰላማዊ ሕይወት እንዲመሩ መክሯል። ጁንታ ማለት ሰው ነው ያሉት የህወሓት ከፍተኛ አመራሩ የአብይ አፈቀላጤዎች እንደሚያወሩት አውሬ አይደለንም፣ እኛ ለእናንተም መብት ጭምር ነው የምንዋጋው ሲሉ መልእክታቸውን አስተላልፈዋል። አቶ ጌታቸው ከህዝቡ መካከል እየተራመዱ አይዟችሁ ጁንታ እኮ ሰው ነው አትፍሩ በማለት በተደጋጋሚ ሲያጽናናቸው እንደነበር ምንጫችን ገልጸው ንግግሩን ሲጨርሱም ወደ ሀርቡ አቅጣጫ መሄዳቸውን ነግረውናል። በተጨማሪም ባቲ ከተማ ላይ የተገናኙት የትግራይና የኦነግ ወታደሮች በአንድ ግንባር ተሰልፈው ወደ አዲስ አበባ ለመግባት መወሰናቸውን የትግራይ Central Command አባል የሆኑት አቶ ጌታቸው ረዳ ለቢቢሲ አፍሪካ ተናግረዋል። አቶ ጌታቸው ረዳ ማምሻውን በፌስቡክ ገጻቸው ላይ ተከታዩን ብለዋል። በዛሬው ዕለት የነለገሰ ቱሉ መንግስት ደሴና ኮምቦልቻን አልለቀቅንም፣ ብንለቅም ለታክቲክ ነው የሚል ፌዝ ላይ እንደሆኑ ከሮይተርስ ጋዜጠኛ ሰምቼ ሰዎቹ ደሴና ከሚሴን ለይተው እንደማያውቁ ገብቶኛል። ኮምቦልቻ የሚባል ከተማ ሐረርጌ ውስጥ ያለ ቢሆንም በነለገሰ መንግስት እጅ ስለመሆኑ ግን እርግጠኛ አይደለሁም። ለገሰ በአንድ ወቅት የደቡብ ወሎ ዞን አስተዳዳሪ አልነበር እንዴ? የተሻሻለው የሼክ ሁሴን ጅብሪል ትንቢት የትህነግ መጥፊያ ቦታ ላይ ለውጥ ያደረገ መሰለኝ። የሚሸሹት የአብይ ተላላኪ ጀኔራሎች ወደ ሰገሌ አቅጣጫ የሚያመሩ ይመስላል። እነ ብርሃኑ ጁላ የመከላከያ ቀንን ቃል በገቡት መሰረት ጥቅምት 24 ቀን ፊንፊኔ ላይ ያከብሩት ሲሆን ካከበሩትስ ለሰልፍ የሚሆን ወታደር ከየት ለማምጣት እያሰቡ ነው? እነዚህ ጥያቄዎች ስለ አብን ወጠጤዎች ከምጽፍ ይልቅ ለለውጥ ቀለል ያለ ርዕስ ስፈልግ የመጡልኝ ናቸው በማለት አቶ ጌታቸው ረዳ ጽፈዋል። መንግስት ከመጨረሻው ሁለተኛ የሆነችውን እድሉን ከደብረ ሲና ጀምሮ እስከ ደብረ ብርሃን ያለው ተራራማ ስፍራ ላይ ለመሞከር ቆርጦ ተነስቷል። በአሁኑ ሰዓት አራትና አምስት ዙር የምሽግ ግንባታውን ተያይዞታል። TDF እና OLA ደግሞ ነገሮችን በቅርብ ርቀት እየተከታተሉት ይገኛሉ። እነዚህ ኃይሎች እንደሚሉት የደብረ ሲናና የደብረ ብርሃንን ምሽጎች ለመሰባበር የሰዓታት ውጊያ ብቻ በቂ ነው። የኦሮሞ ነጻነት ሰራዊት መሪ ጃልመሮ በበኩላቸው ጦራቸው በምዕራብ፣ በማዕከላዊና በደቡብ ኦሮሚያ የሚገኙ በርካታ ከተሞችን እየፈገፈገ ከሚገኘው የመንግስት ወታደር እጅ በቀላሉ መንጠቁን ለቢቢሲ ገልጿል። ባቲና ሀርቡ ከተሞችን በመቆጣጠር ወደ ከሚሴ እየገሰገሰ ያለው የትግራይ ሰራዊት ከኦሮሞ ነጻነት ጦር ጋር መገናኘቱን የኦነግ ቃል አቀባዮችም ገልጸዋል። አስቀድሞ ሁሉም መንገዶች ወደ ፊንፊኔ ያመራሉ በማለት ቀጣይ እቅዱን ለሰራዊቱ ይፋ ያደረገው ጃልመሮ ከትግራይ ኃይሎች ጋር በመቀናጀት የማዕከላዊ መንግስቱን መቀመጫ በቅርብ ርቀት እየተመለከቱ መሆናቸውን ተነግሯል።
በተመሳሳይ የትግራይ ቴሌቪዥን ማምሻውን ባወጣው ዘገባ ላይ ተከታዩን ጽሑፍ አስነብበዋል። ቲዲኤፍ የትግራይ ሕዝብ ደህንነት በአስተማማኝ ሁኔታ ዋስትና እስኪያገኝ ድረስ በመንግስት ሰራዊትና በአማራ ኃይሎች ላይ የጀመረውን የጸረ ማጥቃት እርምጃ አጠናክሮ በመቀጠል ጥቅምት 22 ቀን 2014 ዓ.ም ከኮምቦልቻ በስተምስራቅ የሚገኙትን ገርባ፣ ባቴና ቡርቃን በመቆጣጠር ወደ ሚሌ አቅጣጫ እየገሰገሰ ይገኛል። ከኮምቦልቻ በስተደቡብ የተሰማራው ሰራዊትም ሀርቡን ሙሉ በሙሉ በመቆጣጠር የጠላት ኃይልን እያሽመደመደ በከፍተኛ ሞራል ጉዞውን ወደ ከሚሴ አቅጣጫ ቀጥሏል። ቲዲኤፍ ከተሞቹን ሲቆጣጠር የእነዚህ ከተሞች ነዋሪ ህዝብ ከፍተኛ ህዝባዊነት ለተላበሰው የትግራይ ሰራዊት እህልና ውሃ በማቅረብ በእልልታና በደስታ የተቀበለው ሲሆን፣ የደሴና የኮምቦልቻ ከተሞች ህዝብም በተረጋጋ ሁኔታ የዕለት ተዕለት ኑሮውን ማካሄድ ጀምሯል። ህልውናችንና ደህንነታችን በፈርጣማው ክንዳችን። ጥቅምት 22 ቀን 2014 ዓ.ም የትግራይ ሰራዊት ወታደራዊ ኮማንድ። በአማራ ክልል የደቡብ ወሎ ዞን ዋና ከተማ ወደሆነችው ደሴ መግባታቸው የተነገረው የትግራይ ኃይሎች ቤት ለቤት እየሄዱ ፍተሻ እያደረጉ መሆናቸውን አንድ ነዋሪ ለቢቢሲ ገልጸዋል። በዙሪያ ባሉ አካባቢዎች ከባድ ውጊያ ሲካሄድባት የነበረችው ደሴ ባለፈው ሳምንት ማብቂያ ላይ ውጥረት ነግሶባት የቆየች ሲሆን፣ ቅዳሜ ዕለት የትግራይ ሰራዊት ከተማዋን ተቆጣጥሯታል። እስካሁን ድረስ ደሴን በተመለከተ መንግስት በግልጽ ያለው ነገር ባይኖርም የትግራይ ኃይሎች ግን ከተማዋ ሙሉ በሙሉ በእጃቸው መግባቷን በተደጋጋሚ ገልጸዋል። ቢቢሲ ሰኞ ያነጋገራቸው ነዋሪም የትግራይ ኃይሎች ወደ ከተማዋ ከገቡ በኋላ ቤት ለቤት የተዘዋወሩ የጦር መሳሪያዎችን ለመያዝ ፍተሻ እያደረጉ መሆናቸውን ገልጸዋል። ነዋሪው እንዳሉት በአሁኑ ጊዜ የደሴ ከተማ ጸጥ ያለች ሲሆን ከከተማዋ ወጣ ብሎ በሚገኙ ስፍራዎች ውጊያ እየተካሄደ መሆኑ እንደሚወራ፣ ነገር ግን የተኩስ ድምፅ አለመስማታቸውን ጨምረው ተናግረዋል። በከተማዋ ያሉ የንግድ ቤቶች የተዘጉ ሲሆን የኤሌክትሪክና የውሃ አገልግሎቶች መቋረጣቸውንም ነዋሪው ጠቅሰዋል። ካለፈው አርብ ከሰዓት በኋላ አንስቶ የኤሌክትሪክ አገልግሎት መቋረጡን ቢቢሲ ቅዳሜ ዕለት ያነጋገራቸው ነዋሪዎችም ገልጸው ነበር። በተጨማሪም በደሴ ከተማ ያለ የስልክ አገልግሎት የተቋረጠ ሲሆን አንዳንድ ነዋሪዎች በከተማ ወዳሉ ከፍታ ቦታዎች በመሄድ ስልክ መደወል እንደቻሉ ሌሎች ነዋሪዎችም ለቢቢሲ ገልጸዋል። የትግራይ ኃይሎች ደሴ ውስጥ እያካሄዱት ባለው የቤት ለቤት ፍተሻ ወቅት ነዋሪዎችን በቤታቸው ውስጥ የመንግስት ወታደር ወይም የገዢው ፓርቲ አባላት መኖር አለመኖራቸውንም እንደሚጠይቁ ተናግረዋል። የፌዴራሉ ሰራዊትና የትግራይ ኃይሎች በደሴ ከተማ ዙሪያ በሚገኙ አካባቢዎች ለሳምንታት የቆየ ከባድ ውጊያ ሲያደርጉ እንደቆዩ ሲዘገብ ነበር። ከአዲስ አበባ 385 ኪሎ ሜትር የምትርቀው የደሴ ከተማ በአማራ ክልል ውስጥ ካሉ ትላልቅ ከተሞች መካከል አንዷ ስትሆን የደቡብ ወሎ ዞን ዋና ከተማ ነች። በትግራይ ውስጥ የተቀሰቀሰው ጦርነት ወደ አማራና አፋር ክልሎች ከተስፋፋ በኋላ ከሰሜን ወሎ በጦርነቱ የተፈናቀሉ በመቶ ሺዎች የሚቆጠሩ ሰዎች በከተማዋ ተጠልለው ይገኙ ነበር። ከ2 ሳምንት በፊት መልሶ ያገረሸው ውጊያ በአማራና በአፋር ክልሎች የተካሄደ ሲሆን በተለይ በአማራ ክልል ደቡብ ወሎ ውስጥ ከባድ ውጊያ እየተካሄደ ቀናት ተቆጥረዋል። ደሴና የኢንዱስትሪ ከተማዋ ኮምቦልቻ በቲዲኤፍ እጅ መግባታቸው በተነገረበት ጊዜ የአማራ ክልል ምክር ቤት እንዲሁም ጠቅላይ ሚኒስትር ዶክተር አብይ አህመድ አቅሙ የቻለ በሙሉ ያለውን መሳሪያ በመያዝ ወደ ግንባር እንዲዘምት ጥሪ አቅርበዋል። የሰሜንና የደቡብ ወሎ ዞኖችን ጨምሮ በርካታ አካባቢዎቹ በቲዲኤፍ የተያዙበት የአማራ ክልል መንግስት በተለይ ማንኛውም የመንግስት ተቋም መደበኛ አገልግሎቱን አቋርጦ በጀቱን ጨምሮ ሁሉንም ነገር የገጠመንን የህልውና ዘመቻ ለመቀልበስ በሚያስችሉ ጉዳዮች ላይ እንዲረባረብ ሲል ወስኗል። የአሜሪካ የውጭ ጉዳይ ኃላፊ አንቶኒ ብሊንከን በበኩላቸው የትግራይ ኃይሎች ደሴንና ኮምቦልቻን መቆጣጠራቸውን በሚመለከት የሚወጡ ሪፖርቶች እንዳሳሰባቸውና ይህ በሰሜን ኢትዮጵያ ያለውን የሰብአዊ ቀውስ ሊያራዝመው እንደሚችል ስጋታቸውን ገልጸዋል። ብሊንከን ጨምረውም ሁሉም ወገኖች ጦርነቱን አቁመው ያለምንም ቅድመ ሁኔታ ለተኩስ አቁም እንዲደራደሩ ጥያቄ ቢያቀርቡም የትግራይ ሰራዊት አመራር የሆኑት ጀኔራል ጻድቃን ገብረትንሳኤ ግን ድርድር እንደማይኖርና በጀመሩት ዘመቻ እንደሚቀጥሉ መናገራቸው ይታወሳል። የኢትዮጵያ መንግስት ኮሚኒኬሽን ጽሕፈት ቤት ሰኞ ለሀገር ውስጥ መገናኛ ብዙሃን እንደገለጸው በጦርነቱ ከ100 በላይ ወጣቶች ኮምቦልቻ ውስጥ እንደሞቱ አመልክቷል። ይህንን በተመለከተ ከገለልተኛ ወገንም ሆነ ከቲዲኤፍ በኩል የተሰማ ነገር የለም።
በመጪው ረቡዕ አንድ ዓመት የሚሞላው ጦርነት ትግራይ ውስጥ ተቀስቅሶ ወደ አማራና አፋር ክልሎች ከተስፋፋ ብዙ ወራቶችን አስቆጥሯል። ከሰሞኑ ደግሞ ጦርነቱ ወደ አዲስ ምዕራፍ መሸጋገሩን የተለያዩ መረጃዎች ያሳያሉ።
በሌላ በኩል የትግራይ ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል በወቅታዊ ጉዳዮች ላይ አስመልክተው ተከታዩን መልእክት አስተላልፈዋል። አሁን ከፊት ለፊታችን ያለው ብቸኛ አማራጭ የሰላም ጥሪ የረገጠውን ፋሽስታዊ ቡድን በመደምሰስ ህዝባዊ ምክታችንን በአንጸባራቂ ድል ማጠናቀቅ ብቻ ነው። የትግራይ ህዝብ በረጅም የነጻነት ገድል ታሪኩ ህልውናውንና ደህንነቱን ለማስከበር፣ ታሪኩንና ማንነቱን ጠብቆ ለማቆየት እንዲሁም የግዛት አንድነቱን ለማረጋገጥ ከድህነትና ከኋላ ቀርነት አረንቋ ለመላቀቅ ተገዶ የገባበት ካልሆነ በቀር የሌሎች ህዝቦችን መብት ለመርገጥ አሊያም ለመውረር አልሞ ያካሄደው ጦርነት ፈጽሞ አልነበረም። ስለሆነም የትግራይ ህዝብ በራሱ ላይ በተፈጸሙበት ቀጣይ ወረራዎች ምክንያት በየምዕራፉ ለህልውናው፣ ለመብቱና ለማንነቱ ሲል ተወዳዳሪ የሌለው ትግል አካሂዷል። ባካሄደው መራራ ትግልና በከፈለው ከባድ መስዋዕትነት ደግሞ ለማንም ሳይንበረከክ ታሪኩ፣ ክብሩና ማንነቱ ሳይበረዝ ጠብቆ እንዳቆየ ሁሉ ዛሬም ነጻነቱንና ክብሩን አስጠብቆ መቀጠል ችሏል። ማንነቱንና ታሪኩን ለማስቀጠል የቻለው ደግሞ በቀና ጎዳና ላይ ተጉዞ ሳይሆን እጅግ ከባድ መራራና ፈታኝ መድረኮች፣ አያሌ ውስብስብ ችግሮችን በጥበብ፣ በጥንቃቄና በብቃት መሻገር በመቻሉ እንዲሁም እያንዳንዱ ትውልድም በራሱ የጊዜ መዋዕል መድረኩ የሚጠይቀውን ሁሉም አይነት ትግልና መስዋዕትነት ስለከፈለ ነው። በአሁኑ መድረክም ቢሆን ጠላቶቻችን ካለፉት ጊዜያቶች በከፋ ደረጃ የትግራይ ህዝብን ተለት ለማድረግ ማለቂያ የሌለው የጥፋት ግብረ አበሮቻቸውን አሰልፈው ዳግመኛ ግልጽ ወረራ ፈጽመውብናል። ይሁን እንጂ ጠላቶቻችን እንደ ህዝብ ከምድረ ገጽ ሊያጠፉን ቢዘምቱብንም እንደ ህዝብ አንድነታችንን አጠናክረን በላቀ ጽናትና ብሔራዊ ስሜት በመታገላችን እነሆ ሁሉንም ከበባዎች በርግደን በመጣስ የጠላቶቻችንን ዕድሜ ለማሳጠርና ለአንዴና ለመጨረሻ ጊዜ ለመቅበር በምንችልበት ደረጃ ላይ ደርሰናል። ስለሆነም በአሁኑ ሰዓት የትግራይ ህዝብን ዘላቂ ህልውናና ደህንነት በአስተማማኝ ደረጃ ለማረጋገጥ እንዲሁም በጠንካራ መሰረት ላይ ለመገንባት በምንችልበት ደረጃ ላይ እንገኛለን። አሁን የትግራይ ሰራዊትን ግስጋሴ ሊያስቆም የሚችል ምድራዊ ኃይል የለም። አሁን በትግራይ ላይ ያንዣበበው የጥፋት ደመና ለአንዴና ለመጨረሻ ጊዜ ተገፎ ወደ አዲስና የተለየ ምዕራፍ የሚያሸጋግር ሰፊ ዕድል ገሃድ እየሆነ ይገኛል። ተወዳዳሪ በሌለው የትውልድ ትግልና መስዋዕትነት የተረከብናት ትግራይን ወገባችንን ጠበቅ አድርገን በመታገል ሁሉንም ወራሪዎች በበቃኝ ዘርረን እኛም እንዳለፉት ትውልዶች ሁሉ ወደ ቀጣዩ ትውልድ ለማስተላለፍ ታሪካዊ ኃላፊነት በትከሻችን ላይ ወድቋል። የዚህ ትውልድም በትከሻው ላይ ያረፈውን ኃላፊነት በላቀ ጀግንነት፣ ቆራጥነትና ክብር የትግራይ ግዛት አንድነትን በማስጠበቅ ወደ ቀጣይ ትውልዶች እንደሚያሸጋግር ለአፍታም ቢሆን አያጠራጥርም። በዚህ ወቅት ያለው ትውልድ ትግራይንና ሕዝቧን ለገበያ ድርድር ለማቅረብ ማሰብ ይቅርና ህልም ማለምም የሚቻል አይደለም። በትግል ዘመኑ ለፍትህና ለአንድነት የታገለው የትግራይ ህዝብ የሰላም ጣዕምን ውድ ዋጋ ከሱ በላይ የሚያውቀውና የሚፈልገው አካል ከቶ ሊኖር አይችልም። በትግራይ ህዝብና መንግስት ላይ ሊፈጸምባቸው የማይፈልጉትን ግፍና በደል በሌሎች ህዝቦች ላይም እንዲደርስባቸው አይመኙም። ይሁን እንጂ በሰፊው ህዝባችን ላይ በተለይ ደግሞ በትግራይ ሴቶች ላይ የተፈጸሙ ማለቂያ የሌላቸው ግፍና በደሎች በቀጥታም ሆነ በተዘዋዋሪ የተሳተፉ አካላት ሁሉ በገቡበት ገብተን ፍርዳቸውን እንዲያገኙ ማድረጋችን የግድ ይላል። የትግራይን ህዝብ እንደ ህዝብ ከምድረ ገጽ ለማጥፋት በታወጀው ጄኖሳይድ የተሳተፉት ሁሉ የእጃቸውን እንደሚያገኙ ሊታወቅ ይገባል። በዚህ ላይ ይቅር የሚባል ነገር ፈጽሞ ሊኖር አይችልም። በአሁኑ ወቅት ወራሪ ኃይሎች የመፈጸም አቅማቸው ወደ ዝቅተኛ ደረጃ ከመውረዱ ባሻገር ከሁሉም በላይ ህዝባዊ ሰራዊታችን የመፈጸም አቅሙ እጅግ በላቀ ከፍተኛ ደረጃ ላይ ደርሷል ማለት ይቻላል። በዚህ ሰዓት ላይ የህዝባችንን ህልውናና ደህንነት በአስተማማኝ አካሄድ ለማስጠበቅ ብቻ ሳይሆን ትግራይ ዳግመኛ ልትደፈር ወደማትችልበት ደረጃ ላይ ለማሸጋገር የሚያስችል ተጨባጭ ችሎታ እንዳለን ለወዳጅም ለጠላትም ከወዲሁ ለማሳወቅ እንወዳለን። በመሆኑም አሁን ፊት ለፊታችን ላይ ያለው ብቸኛ አማራጭ የሰላም ጥሪ የረገጠውን ፋሽስታዊ ቡድን በመደምሰስ ህዝባዊ መከታችንን በአንጸባራቂ ድል እንዲጠናቀቅ ማድረግ ብቻ መሆኑ ታውቆ እያንዳንዱ ትግራዊ ዜግነታዊ ግዴታውን እንዲፈጽም ጥሪዬን አቀርባለሁ ሲሉ ዶክተር ደብረጽዮን መልእክታቸውን
ዜና። የትግራይ መከላከያ ሰራዊት ደጋን፣ ገርባ፣ ባቴና ቡርቃን ተቆጣጥሮ ወደ ሚሌ እየገሰገሰ መሆኑን የህወሓት ቃል አቀባዮች አረጋግጠዋል።
እንደ ቃል አቀባዮቹ ገለጻ የትግራይ ሰራዊትና የኦሮሞ ነጻነት ጦር ባቲ ከተማ ላይ በአካል ተገናኝተዋል። ከተማዋንም በተለያዩ አቅጣጫዎች እኩል በማጥቃት በውስጧ የነበሩትን የመንግስት ኃይሎች ሙሉ በሙሉ ደምስሰዋል። በመጀመሪያ ቲዲኤፍ ደጋን ተቆጣጥሮ ወደ ገርባ ያመራ ሲሆን ደጋን ላይ የነበሩት ተፈናቃዮች ከትግራይ ወታደሮች ጋር ፊት ለፊት ተገናኝተው ለምን ወደ ቤታችሁ አትመለሱም? እኛ እኮ ጅብ አይደለንም፣ ምንም አንላችሁም እንዳሏቸው ቃል በቃል ነግረውናል። ጨምረውም የትግራይ ሰራዊት የአካባቢውን ወጣት ጨፍጭፏል እያለ የሚያስወራው መንግስት እራሱ ነው ያሉን ሲሆን እነሱ ንጹሐንን አይነኩም፣ ለመንግስት ካድሬ ግን ምንም ምህረት የላቸውም ብለውናል። አንድ በአካባቢው ያለ ነጋዴም ሱቁ ድረስ መምጣታቸውን ገልጾ ክፉ እንኳን አልተናገሩኝም፣ ሱቄ ገብተው የፈለጉትን ገዝተው ብር ከፍለው ነው የወጡት። በእውነት ስርዓት ያላቸው ወታደሮች ናቸው። አብሽሩ ምንም አንላችሁም ነበር ያሉኝ ብሏል። መንግስት እውነታው ለዓለም እንዳይጋለጥበት ከኮምቦልቻ አንስቶ የደጋን፣ የሀርቡና የከሚሴን ኔትወርክ ሙሉ በሙሉ ዘግቷል። ይህ በእንዲህ እንዳለ አቶ ጌታቸው ረዳ ዛሬ ኮምቦልቻ ከተማ በአካል ተገኝተው ነዋሪዎችን ሰብስበው ማወያየታቸውን ምንጮች ነግረውናል። ኮምቦልቻ ኔትወርኩን ለማግኘት አስቸጋሪ ቢሆንም ተደጋጋሚ ስልክ ሲሞከር ግን እየተቆራረጠ ይሰራል። ዛሬ ማለዳ ወደ ኮምቦልቻ የገቡት አቶ ጌታቸው ረዳ ቀበሌ 01 አቢሻ አገር ቢራሮ ሁለተኛ ደረጃ ትምህርት ቤት አካባቢ ተገኝቶ ነበር። በዚህ ስብሰባ ላይ አቶ ጌታቸው የኮምቦልቻ ነዋሪዎች እንዲረጋጉና የራሳቸውን ሰላማዊ ሕይወት እንዲመሩ መክሯል። ጁንታ ማለት ሰው ነው ያሉት የህወሓት ከፍተኛ አመራሩ የአብይ አፈቀላጤዎች እንደሚያወሩት አውሬ አይደለንም፣ እኛ ለእናንተም መብት ጭምር ነው የምንዋጋው ሲሉ መልእክታቸውን አስተላልፈዋል። አቶ ጌታቸው ከህዝቡ መካከል እየተራመዱ አይዟችሁ ጁንታ እኮ ሰው ነው አትፍሩ በማለት በተደጋጋሚ ሲያጽናናቸው እንደነበር ምንጫችን ገልጸው ንግግሩን ሲጨርሱም ወደ ሀርቡ አቅጣጫ መሄዳቸውን ነግረውናል። በተጨማሪም ባቲ ከተማ ላይ የተገናኙት የትግራይና የኦነግ ወታደሮች በአንድ ግንባር ተሰልፈው ወደ አዲስ አበባ ለመግባት መወሰናቸውን የትግራይ Central Command አባል የሆኑት አቶ ጌታቸው ረዳ ለቢቢሲ አፍሪካ ተናግረዋል። አቶ ጌታቸው ረዳ ማምሻውን በፌስቡክ ገጻቸው ላይ